ወትከውኑ ሰማዕትየ በኢየሩሳሌም ወበኩሉ ይሁዳ ወእስከ አጽናፈ ዓለም። በኢየሩሳሌምና በይሁዳ እንደዚሁም እስከ አጽናፈ ዓለም፣ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 8። የተከበራችሁ መምህራን፣ ሊቃውንት፣ ወንድሞቼ፣ የኪነ ጥበብ ባለሙያዎች፣ በዚህ መንፈሳዊ ድግስ ላይ የተገኛችሁ የእግዚአብሔር ልጆች እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? የአባቶቻችን አምላክ ልዑል እግዚአብሔር በዚህ ሰናይ ዓላማ ልዩ የሆነ መንፈሳዊ ጥሪ አክብረን እንድንገኝ ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። በዚህች ዕለት መታሰቢያ የሆነ ዓመተ ክብሯ የሆነ ሰማዕቷ እናታችን ቅድስት አርሴማ በረከቷ ይደርብን። ወንድማችን በሱ ፈቃድ እንኳን ለዚህ ክብር አበቃ። እስቲ እግዚአብሔርን ስለ እሱ አመስግኑ። በቃ ይበቃል ካላችሁ ልቀጥል። ሶስት ይብላ ወይስ ይቅር? ማን ይመስገን? በቃ መርሃ ግብሩ የምንድን ነው? የምስጋና አይደል? አዎ፣ ክርስቲያን የተፈጠረው ሊያመሰግን ነው። እኛ የተለየን ሕዝቦች ነን፣ አመስጋኞች ነን። ዓለም ሁሉ ስለ እግዚአብሔር ሊናገር ይችላል። ክርስቲያን ግን እግዚአብሔርን ያመሰግነዋል። ክርስቲያን እግዚአብሔርን የሚያመሰግነው የተፈጠረለትን ዓላማ ስለተረዳ ነው። እኛ የመንፈሳዊነታችን መለያ አመስጋኝነት ነው። ለማመስገን ማጣትን ለማግኘት ቅድመ ሁኔታ አይሆንም። ቢኖረንም ባይኖረንም እናመሰግነዋለን። ስላገኘን አይደለም የምናመሰግነው፣ ወይንም ስላጣን አናጉረመርምም። ማግኘትና ማጣታችን ከምስጋናችን ጋር አብሮ አይሰለፍም። ሰው ስለሆነን እናመሰግናለን። ግሩምና ድንቅ አድርጎ እንደፈጠረን ስለገባን በሃይማኖታችን እናመሰግነዋለን። እሱን የሚመስል አድርጎ ስለሰራን እናመሰግነዋለን። ባይኖረንም እናመሰግነዋለን። የእሱ ስለሆነን ብቻ ስሙ ለዘላለም የተመሰገነ ይሁን። ማመስገን ይሄ ነው። ሌላው ሁል ጊዜ እግዚአብሔር ከሚቀበላቸው መስዋዕቶች መካከል አንዱ በጉድለት ውስጥ ሆኖ ማመስገን ነው። በማጣት ውስጥ ወይንም በመቸገር ውስጥ፣ በሕመም ውስጥ፣ በጉዳት ውስጥ፣ በፍትህ ማጣት ውስጥ፣ በሰላም ማጣት ውስጥ፣ በጭንቀት ውስጥ ሆኖ ማመስገን ትልቅ ድል ነው። እግዚአብሔር ለክብሩ የተጠቀመባቸውና ታላላቅ ታሪክ የሰራባቸው ቅዱሳን አብዛኛዎቹ ወይንም ሁሉም ማለት ይቻላል ከሞላ ጎደል ብዙዎቹ ትልልቅ ቦታ ላይ የደረሱት በማጣት ውስጥ ሆነው ያመሰገኑት ናቸው። የመጽሐፍ ቅዱሶቹ ኤልሳቤጥና ዘካርያስ እምትውልደ አንስት አልቦ ዘየዐብዮ ተብሎ የተነገረለት፣ ከሴቶች ከተወለዱት መካከል የሚተካከለው የለም ተብሎ የተነገረለት ዮሐንስን ያገኙት በማጣት ውስጥ ሳያጉረመርሙ ስለኖሩ ነው። የእግዚአብሔር ስጦታ አክትሟል ብለው ነበር ሰው ስለሆኑ። ግን የእምነታቸው ማነስ አይደለም። በቃ እግዚአብሔር እንዲህ እንድንኖር ፈቅዷል ብለው ተቀብለውታል። ማጣትን፣ ልጅ ማጣትን አሜን ብለው ከተቀበሉ በኋላ የተወለደው ልጅ ግን የክርስቶስ መንገድ ጠራጊ፣ የዓለም ታሪክ ውስጥ ወይም የመጽሐፍ የክርስትናው ታሪክ ውስጥ ግንባር ቀደም ከሴቶች ከተወለዱት የሚተካከለው የሌለ ባለሙሉ ጸጋ ሆነ። ክብርና ምስጋና ለአምላካችን ይሁን። ብዙዎቹ እና በጉድለት ውስጥ ያላጉረመረሙ ያገኛሉ። ኢያቄምና ሐና ልጅ በማጣት ነው የኖሩት እድሜ ልካቸው። ያገኟት ከመላእክት የከበረች መልዕልተ ስሉስ ቅዱስ መልዕልተ ኩሉ ፍጡራን የዓለምን መድኃኒት ወልዳ ዓለምን ከሕመም የፈወሰች ቤዛዊተ ኩሉ ዓለም ድንግል ማርያም ናት። የጸናና በጉድለት ውስጥ ያመሰገነ ለራሱ ብቻ ሳይሆን አትርፎ መስጠት ይችላል። አያችሁ፣ ትልቁ ነገር ይሄ ነው እና እኛ እናመሰግነዋለን እግዚአብሔርን ስለገባን ማለት ነው፣ ግዴታችን ነው። ወደ መቃብር እየወረድንም እናመሰግነዋለን። ነፍሳችን አታቋርጥም ከስጋችን ተለይታ እንኳን፣ ምክንያቱም የተፈጠርንለት ስለሚገባን። ነፍሴ እግዚአብሔርን ታከብረዋለች ነው ያለችው እመቤታችን አይደል? መንፈሴም በመድኃኒቴ ደስ ይላታል። ሁል ጊዜ ማለት ነው። በማግኘትም በማጣትም በማትረፍም በመክሰርም በሁሉም ጉድለት ውስጥ እንዲሰጠን እየለመን ነው፣ ግን እናመሰግነዋለን። መጨረሻ ላይ ሲሰጠን የተሻለ ይሰጠናል። ስለዚህ ማን ይመስገን? ለዚህ መርሃ ግብር ማን ይመስገን? ስለዚህ መርሃ ግብሩ የምንድን ነው? የምስጋና ነው። ይሄ መርሃ ግብር የመላእክት ማህበር ነው። ምስጋና ማቅረብ አንድን ምዕመን በምድር ላይ ያለ መልአክ ያደርገዋል። የሚያመሰግኑ ሰዎች መላእክት ምድራውያን ይሆናሉ፣ ወሰብ ሰማያውያን ማለት ነው። ሰማያውያን ሰዎች ምድራውያን መላእክት ይሆናሉ። ይሄ ነው ትልቁ የህይወት መገለጥ በዚህ ይታያል። እና ለዚህ ነው ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ በዝኑ መዋዕል ታገብእ መንግሥተ ለሕዝበ ለእስራኤል ብለውት ነበር። ለእስራኤል መንግስትን መቼ ታዘጋጃለህ ብለውት ነበረ፣ የእርገቱ ሰዓት በደረሰ ጊዜ። እሱ ግን ምንድን ነው ያለው? እኔ አብ በገዛ ስልጣኑ የሰጠኝን ይህንን ልዩ ስጦታ እኔ ለእናንተ ባስቀመጥኩት የመዳን መስመር አዲስ ወደ ሰማይ የምትወጡበትን የቅድስና መሰላል ዘርግቼ ተክዬላችኋለሁ። ከዚህ በኋላ ወደ ሀገራችሁ ሰማይ በዝማሬ ትጓዛላችሁ። ይህ የተሰራላችሁን ድህነት ግን በኢየሩሳሌምና በይሁዳ በመላው ዓለም ትመሰክሩልኛላችሁ አለ። ክብርና ምስጋና ለስሙ ይሁን። ትመሰክራላችሁ። ምስክርነት በሁለት መንገድ ነው። ትንሽ ብቻ ተናግሬ ጊዜ ላለመውሰድ ነው። በቃልና በስራ ነው። በቃል ለመመስከር ቅድም እንዳልኳችሁ በጉድለት ውስጥ ሆኖ ማመስገን ነው። በዚህ ጊዜ አንድ ሁለት አይደለም አንድ የመዝሙር አልበም ሰርቶ ህዝብ